አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ወንድሞቼ፣ በያላችሁበት ሆናችሁ የአላህ ጥበቃ አይለያችሁ። እንደዚህ አይነት comment፣ እንደዚህ አይነት ጥያቄ በነቢዩ አለይሂ ሰላቱ ሰላም ዘመን ሰሃባ መጥቶ ነቢዩን ጠየቃቸው ማለት ነው። የአላህ መልእክተኛ ሆይ፣ ዝሙት እንዳደርግ ፍቀዱልኝ አላቸው ማለት ነው። እኔ ዝሙት ማድረግ እፈልጋለሁ፣ ከተለያዩ ሴቶች ጋር መተኛት እፈልጋለሁ አላቸው። ከባድ ነው ማለት ነው። ይሄ እንግዲህ ቀልብ የሚሰብር፣ አላህ ሐራም ያደረገውን ነገር ላድርግ ብሎ መጠየቅ ከባድ ነገር ነው። ነቢዩ አለይሂ ሰላቱ ሰላም ጠጋ አርገው ይዘው ጠየቁት አሉ። አሁን አንተ ይሄ የምትለውን ነገር በእናትህ ላይ ሌላ ሰው ቢያደርገው ደስ ይልሃል ወይ አሉት። አረ በፍጹም አለ፣ ደስ አይለኝም አለ። እህትህንስ አንዱ ሌላ ሰው፣ ባሏ ያልሆነ ሰው እንደዚህ ቢያደርጋት ደስ ይልሃል ወይ አሉት። አይለኝም አለ። አክስትህን፣ ልጅህን፣ የቅርብ ዘመዶቹን በሙሉ ዘረዘሩለት። አይለኝም አለ። ታዲያ እኮ አንተ የተለያዩ ሴቶች ጋር አብረህ ስትተኛ ለሌላኛው ለአንዱ እህቱ ናት፣ ለሌላኛው እናቱ ናት፣ ለአንዱ ልጁ ናት። በራስህ እንዲደረግብህ የማትፈልገውን ነገር ለምን በሌሎች ላይ ለማድረግ ትመኛለህ አሉት። ከዛ ነቢዩ አለይሂ ሰላም ሰላም ልቡን ይዘው ዱዓ አደረጉለት ማለት ነው። ልቡን ይዘው ዱዓ አደረጉለት። ከዛ ያ ሰው ከዛ በኋላ ነቢዩን ቀና ብዬ ለማየት አፈርኩኝ አለ ማለት ነው። አላህ ሱብሓነሁ ወተዓላ የቀልቡን ድርቀት አነሳለት። የኢማን መቀነስ ሲኖር ሰው ወንጀልን ይዳፈራል። አላህ ያዘዘውን ደግሞ ለመተግበር ማለት ነው አቅም ያንሰዋል። ይሄ አሁን የምን ችግር ነው? የኢማን ማነስ ችግር ነው ማለት ነው። ታዲያ ነቢዩ አለይሂ ሰላቱ ወሰላም ኢማናችሁ በሚጎድል ሰዓት ብለው ነቢዩ አለይሂ ሰላቱ ለሰሃቦች አስተምረዋል። ጀድዱ ኢማነኩም፣ ኢማናችሁን አድሱ አሉ። ኢማን ያረጃል አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ኢማን ያረጃል። ልክ አንድ ልብስ ለረጅም ጊዜ ሰው ለብሶት ማለት ነው እንደሚያረጀው ሁሉ ኢማንም ልክ እንደዛ ያረጃል አሉ። ታዲያ መላው ምንድን ነው? ጀድዱ ኢማነኩም፣ ኢማናችሁን አድሱት አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ወከይፈ ንጀድዱ ኢማንና፣ የአላህ መልእክተኛ ኢማናችን እንዴት እናድስ ብለው ሰሃቦች ሲጠይቋቸው አክሲሩ ሚን ቀውሊ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ የሚለውን ንግግር አብዙ አሉ። ላ ኢላሃ ኢለላህ የሚለውን ንግግር አብዙ አሉ። እንደዚሁም ደግሞ በሌላ ደግሞ አንድ ሰሃባ መጣና ለአላህ መልእክተኛ አለይሂ ሰላቱ ወሰላም የእስልምና ህግጋቱ በዝቶብኛል አላቸው። إن شرائع الإسلام قد كثرت علي፣ በእስልምና ላይ የሚታዘዙ ትእዛዛቶች በሙሉ በዝተውብኛል። አንድ ነገር አጥብቄ የሚይዘውን አንድ ነገር ብቻ ንገሩኝ አላቸው ለአላህ መልእክተኛ አለይሂ ሰላቱ ወሰላም። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አንተ ኢማንህ ቀንሰዋል፣ እንደው ቀልብ ደርቋል፣ አንተ በጣም በቃ ብሎ አልተቆጡትም። لا يزال لسانك رطبا من ذكر الله አሉ ረሱል ሰለላሁ ዐለይሂ ወሰለም። ምላስህ አላህን ከማስታወስ እንዳይወገድ፣ አላህን ከማስታወስ እንዳትታቀብ አሉ። ስለዚህ ዝክር ማድረግ ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር የሚለው ማብዛት ያስፈልጋል ማለት ነው። ባረከላሁ ፊኩም።